አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ስንቶቻችን ነን ለሰዎች መጥፋት፣ ለሰዎች ከዓላማቸው እንዳይደርሱ መኮላሸት ስንቶቻችን ነን እንደ ምክንያት የተቆጠርነው? ያ ጀማዓተል ኸይር፣ አንድ ቪዲዮ አይቼ ነው የመጣሁት። እሱም በ commentator ዙሪያ ታዋቂዋ አሜሪካዊ Miss USA የተመረጠችው የ30 ዓመቷ ወጣት ምን ደረሰባት? ነገሩ እንዲህ ነው። አብዛኛዎቻችን በእኛ ሀገር ደረጃ ሲለካ ብዙዎች ስድብ እንደዚሁም ደግሞ የማይጠበቁና ራስን ሊያስጠፉ የሚችሉ ብዙ አይነት ድርጊቶችን፣ comment ኦችን ከ comment አልፈን በውስጥ ሰውየው መፈጠሩን እንዲጠላ የምንሳደብ ሰዎች አለን። ታዲያ ስድብ መፍትሄ አለ ወይ? እስኪ መጀመሪያ ይችን ቼስሊ የተባለች አሜሪካዊት ምን እንደደረሰባት ባጭሩ ልንገራችሁ። ቼስሊ ጥቁር አሜሪካዊት ናት። Miss USA በመባል በ29 ዓመቷ በማሸነፏ ብዙ ዘለፋን አስተናግዳለች። በራሷም የዩቲዩብ ቻናል አብዛኛዎቹ የሚያስታውክ አሻንጉሊቶች እንዲሁም አንቺም ብሎ አሸናፊ ራሷን ዝቅ የሚያደርጉ comment ኦችን ደጋግማ ትመለከት ነበር። ይቺ አሜሪካዊት ለነዚህ comment ኦች ብዙ የሚያደንቋት እንኳን ቢኖሩ ራሷን እየነካትና በጣም መፈጠሯን እንዲጠላ እያደረጋት ያለው ግን የነዚህ የትንሽ ተሳዳቢዎች ነበረ። ልብ በሉ፣ ስድብ ወደ የት እንደሚያመራን አናውቀውም። የት እንደሚከተን አናውቀውም። ከዕለት ተዕለት የዚህ ስድብ ሲጠናባት ቼስሊ ወደ depression ተቀየረባት። ከዛም በኋላ ወረቀት በመጻፍ ከ29ኛ ፎቅ ራሷን ወርውራ ለማጥፋት ተገዳለች። ወረቀቱ ላይ የጻፈችው ግን ምክንያቱ commentator ኦች በሚጽፉት አስቀያሚ ጽሑፍ ምክንያት ነበረ። አብዛኛዎቹ ስገባ የሚያስታውክ የአሻንጉሊት ቅርጽና ደግሞ አንቺ በ29 ዓመትሽ Miss USA እንዴት አሸነፍሽ፣ እንዲሁም የመሳሰሉት ስድቦች ይገኙበት ነበረ። ታዲያ እኛ እናንተ እዚህ ያላችሁት ስንቱን ሰርበናቸው፣ ስንቱን አዋርደናቸው፣ ስንቱን መፈጠር እስከሚጠላ ድረስ የሰደብነው ቤት ይቁጠረው። ምናልባትም እኮ እኛ ሀገር እናንተና እኛ ያልሰማነው በእኛና በእናንተ ስድብ ምክንያት ራሱን የሳተ፣ ከመስመር የወጣ አሊያም ደግሞ ሕይወቱን ያበላሸ ስንት ሰው ይኖር ይሆን? ቤቱ ይቁጠረው። ሕይወት ወደ የት እንደምትመራን ሳናውቅ፣ መጨረሻችንን ሳናውቅ ሰዎችን መስደብና መዝለፍ የዕለት ዕለት ተግባራችን በ profile ኣችን ስለማይታወቅ ማንነታችን አይታወቅም ብለን የዛን የሰው ስብዕና ከፍ ዝቅ አድርገን እንሰድባለን፣ እናዋርዳለን። ነገር ግን ያ ስድብና ያ የቅሌት መዝገብ ሰውየውን ወደ የት እንደሚመራው እንኳን ለመገንዘብ ለመገመት እንኳን የቻለ ሰው ያለ አይመስለኝም። ህይወት እኛ እንዳሰብናት ቀለል ላትል ትችላለች። ከቦታ ቦታ ስንንቀሳቀስ እኛ ላይ የሚሆነው feeling እዛ የሚዲያ ሰውም ላይ የተለያዩ ተጽዕኖችና feeling ኦች ሊገጥሙት ይችላሉ። በ challenge ወቅት ግን እኛ ሌላ challenge ከጨመርንለት ምናልባትም ከ depression አልፎ ወደ ራሱን ማጥፋት፣ ወደ እብደትም ሊቃናና ሊሄድ ይችላል። በእኛ ሀገር ግን እንደ ሱስ ሆኖ የተያዘው የስድብ ዘመቻ ኸይር ነገር ሲሰራ የማናስተላልፈው የማንሸርተው፣ ነገር ግን መጥፎ ነገር ወይም ደግሞ አነጋጋሪ አጀንዳ በሚሰራበት ሰዓት ሁላችንም ለማዛመት እንቸኩላለን። ስድብ እንዲሰደብ ብዙ ነገር እንጥራለን። ያ ሰው እንዲዋረድም የበኩላችንን አስተዋጽኦ እናደርጋለን። ነገር ግን ማን ነው እስኪ ያንን ጥሩ ነገር እንዲያድግ የሚያደርገው? አላህ ካዘነላቸው ውጭ ማለት ነው። ይገርማል። የዚህ ስድብ ነገር ብዙዎቻችንን ገጥሞናል። ከገጠመው አንዱ እኔ ነኝ። ለዛውም ከኔ አልፎ የወለደችኝን እናቴን እንኳን ለነገ ሳይባል የተሰደብኩበት ሰዓት፣ የተሰደበችበት ሰዓት ነበር። ያኔ መፈጠሬን የጠላሁበት ሰዓት ነበር። ነገር ግን አንዳንድ ደግሞ አላህ የመረቃቸው ምርጥ ሰዎች ሲያጽናኑና አለን ከጎንህ ነኝ ሲሉ ያንን ነገር መቋቋም ችዬ ይሆናል። ታዲያ እነዚህ ምርጥ ሰዎች ነገ በጥፋቴ ምናልባትም በውስጥ ይመክሩኛል፣ አሊያም ደግሞ ይህንን አስተካክል ሊሉኝ ይችላሉ። Social media ላይ ሁሉም እንዳጠቃቀሙ የየራሱን ይዞልን ሊመጣ ይችላል። ነገር ግን እኛ በየትኛው የትኛው ይሻለናል የሚለውን ማወቅና መገንዘብ ያለብን ግን እኛው ራሳችን መሆኑን መርሳት የለብንም። ስለዚህ ስንቶቻችን እንሆን የሰውን ስንቶቻችን ይሁን እኛ በስድብ ያሳበድነው፣ በስድብ የገሸላለጥነው፣ በስድብ ራሱን እንዲያጣ ማንነቱን እንዲረሳ ያደረግነው? ዞር ብላችሁ መለስ በሉ። ምናልባት የጻፋችኋቸውን comment ኦች ትዝ ይሏችሁ ከሆነ 1 ሚሊዮን ስድብ የጻፈ ሊኖር ይችላል። ያ ሰውዬ በአንተ ምክንያት ሰው depression ስለሆነ የተጠቀምከው ትንሽ ነገር ካለ ብታካፍሉን፣ አሊያም ከሌለ ደግሞ ባንሳደብስ? ሰውየው አይንቀፍ አይባልም፣ መንቀፍ ይችላል። ሰውየውን ተቃራኒ ሆኖ መከራከር ይችላል። ነገር ግን ካፉ መጥፎ ሳይወጣ ለዛ ለሰውዬ የሚገባውን ትምህርት ማስተማር ግን እንችላለን። ችግር የለውም ማለት ነው። ለነገሩ ሀበሻ depression ውስጥ አይገባም ልትሉ ትችላላችሁ። ይገባል፣ ግን የሚያወጣለት የለም። በምንሰራው ስራ ኢትዮጵያ ውስጥ የተለመደው ከሊት እንዲህ አለች፣ ከሌ እንዲህ አለ ካልሆነ በቀር ግን view የለም። የሚንጫጫ ህዝብ ብቻ ነው ያለው ማለት ነው። ታዲያ እዚህ ማህበረሰብ ውስጥ ሌላ የማይገቡ ነገሮች በሚዲያ ቢቀርቡ ይደንቃችኋልን? እኔ አይደንቀኝም። ክቡራን ተመልካቾቼ፣ እንግዲህ ዛሬ ከቸስሊ ከ Miss USA ዋ ብዙ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ወደፊት ምን ማድረግ እንዳለብንና ወደፊት በዚህ ጉዳይ ላይ እንደዚህ አይነት ነገር እንድንጠነቀቅ ይረዳናል ብዬ ተስፋ አደርጋለሁኝ። ስለዚህ በዚህ ጉዳይ ላይ በደንብ ትኩረት ሰጥታችሁ ራሳችሁን ጠብቃችሁ ነገ ጠዋት የማይጸጽትባችሁን የማትጸጸቱበትን comment ወይም ደግሞ አስተያየት ምናልባትም በ comment ብቻ ላይሆን ይችላል። በሰፈራችንም ይሁን በነዋሪያችን በአኗኗሪያችን ላይ የማይሆን ነገር መስራት አለብን ብዬ አላምንም። ክቡራን ተመልካቾቼ፣ ስለተከታተላችሁኝ እያመሰገንኩኝ በዚህ ዙሪያ ሀሳብ አስተያየታችሁን ከታች በ comment እንድታስቀምጡልኝ ስል በአክብሮት እጠይቃለሁ። ሰላም።